ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤ የመጣሁት ትንሽ አስደንጋጭ ነገር ነው። ወጣት አርቲስት ሄርሜላ ዳግም አሳዛኝ የሆነ የመኪና አደጋ ደርሶባታል። በዛ ዙሪያ ነው ይዤላችሁ የመጣሁት። ምናልባት ሄርሜላ ዳግም ገና ወጣት አርቲስት ከመሆኗ የተነሳ ብዙ ሰው ላያውቃት ይችላል። ግን እየሰራቻቸው ካለቻቸው ፊልሞች ላይ በጣም ጥሩ ነገርን እያሳየች ወደፊት ተስፋ ያላት አርቲስት ናት። እንግዲህ ሄርሜላ ዳግም ገና በጣም በጣም ወጣት ከሚባሉት በጣም ልጅ ማለት እችላለሁ። ገና ልጅ ናት። ግን አሁን የሰራቻቸው ፊልሞች መልካም ሴት፣ ሀለ ፍቅር የሚሉት ፊልሞች ላይ ጥሩ አድርጋ ተውና በጣም ጥሩ እውቅና እንድታገኝ ያስደረጓት የፊልም አይነቶች ናቸው። ከዛ በላይ ደግሞ በተለያዩ የሙዚቃ ክሊፖች ላይ ሞዴል ሆናም ሰርታለች። በቅርቡ እንኳን የጌቴ አንለይ ዘፈን ላይ ሞዴል ሆና ጥሩ አድርጋ የተወነች ወጣት ገና በጣም ወጣት አርቲስት ናት። እንግዲህ ይቺ አርቲስት ሰሞኑን ትንሽ አስደንጋጭ የሆነ አሳዛኝም የሆነ የመኪና አደጋ ደርሶባታል። የመኪና አደጋ የደረሰባት በቀረጻ ላይ እያለች፣ በትወና ላይ እያለች ከራሳቸው ከሚተውኑት መካከል የትወናው አካል የሆነ ሰው ምናልባት እዛ እንደ character ሆና እየሰራችበት ያለው ልክ በመኪና እንደምትገጭ አይነት ነገር የሚያሳይ character ይመስለኛል። ያንን ነገር እየተወነች ባለችበት ሁኔታ ሰውየው ሾፌሩ ግን የእውነትም ገጭቷታል ማለት ነው። ይህ ትንሽ አስደንጋጭ ነገር ነው። በጣም እንዴት እንደሆነ አላቅም። እኔ አንዳንዴ ዳይሬክተሮቹ እንደዚህ አይነት ነገርን በሚሰሩበት ጊዜ፣ direct በሚያደርጉበት ጊዜ ስህተት ይፈጠራል። ነገር ግን እንደዚህ አይነት ስህተት ደግሞ በጣም መጥፎ ነው፣ ዋጋ ያስከፍላል። ልጅቱ በዚህ አጋጣሚ ልትሞት ትችል ነበር። የአካል ጉዳት፣ ከፍተኛ የሆነ አካል ጉዳት ሊደርስባት ይችላል። እንደዚህ አይነት ነገሮች ላይ ስንሰራ ሁሉንም ነገር እርግጠኛ መሆን አለብን፣ safe መሆኑን ማረጋገጥ መቻል አለብን ብዬ አስባለሁና እኔ አሁን ዳይሬክተሩ እዚህ ጋር ምናልባት ሾፌሩን በትክክል እርግጠኛ መሆኑን፣ እሷም እዛ ቦታ ላይ ምንም አይነት ጉዳት እንደማይደርስባቸው እርግጠኛ መሆን ነበረበት። ነገር ግን ልጅቱ በሚያሳዝን ሁኔታ አደጋው ደርሶባታል ማለት ነው። በዛ በትወና ላይ እያለች ተገጭታ ሆስፒታል ገብታለች። ትንሽ አሳዛኝ አስደንጋጭም ነገር ነው። ቅድም እንዳልኳችሁ እንግዲህ ይቺ ልጅ ገና ወጣት ናት። ብዙ ነገር የሚጠበቅባት ተስፋ ያላት ልጅ ናት። ምናልባት እንግዲህ ይሄ ነገር በጣም የከፋ እንደማይሆን ተስፋ እናደርጋለን። ምናልባት ውጤቱን እንግዲህ እስካሁን አዲስ ነገር ከዛ በኋላ ያለውን ነገር ምንም የምናውቀው መረጃ የለም። የምናውቀው ነገር እስካሁን ሆስፒታል እንደገባች ነው። የተሻለ ነገር በጣም ያልከፋ ጉዳት እንዲሆንላት ተስፋ አደርጋለሁ። ምክንያቱም ገና ብዙ ነገር መስራት የምትችል፣ ገና መጣሁ መጣሁ እያለች ያለች ጥሩ ተስፋ ያላት ልጅ ናትና በእንደዚህ ሁኔታ ባጭሩ ተቀጭታ ብትቀር በጣም ያሳዝናልና አንዳንዴ ግዴለሽነት፣ በደንብ ነገሮችን ተጠንቅቆ አለመስራት ለእንደዚህ አይነት የከፋ ጉዳት ይዳርጋል። በጣም የሚያሳዝነው ከራሳቸው መሀል ባለ እንትን እንደዚህ አንዳንዴ ሙሉ በደንብ አድርገው ጥንቃቄ ሳያደርጉ መስራት ለብዙ ነገር ይዳርጋል። አንዳንዴ ከዚህ በፊትም እንደዚህ የተለያየ ጉዳት የደረሰባቸው እንደዚህ በስራ ላይ፣ በትወና ላይ እያሉ፣ በቀረጻ ላይ እያሉ ብዙ ሰዎች ሰምቻለሁና እንደዚህ አይነት ነገር ላይ more ትኩረት ሰጥተው safety ው የተሟላ እንዲሆን በደንብ መስራት አለባቸው ብዬ አስባለሁና አሁን ይቺ ልጅ እንግዲህ አያድርግባት፣ የተሻለ ቀለል ያለ ጉዳት ያደርግላት። የከፋ ጉዳት ቢሆን ከዚህ በኋላ ህይወቷም ሁሉ ነገሯን ገና በዚህ በለጋ እድሜዋ ማጨለም ስለሆነ ትንሽ አሳዛኝ ነገር ነው የደረሰባትና በአሁን ሰዓት ላይ ሆስፒታል ገብታለች። ካዲስኮ ሆስፒታል ውስጥ ነው የምትገኘው። ትንሽ አሳዛኝና አስደንጋጭ ነገር ነው። እንግዲህ ይህች ልጅ በጣም ተስፋ ያላት፣ ወደፊት ብዙ ነገር ትሰራለች ተብሎ የሚታሰብ አርቲስት ናት። ምናልባት ከዳይሬክተሩ፣ ከሾፌሩ፣ በአጠቃላይ ከዛ ቦታ ላይ እኔ የሚሰማኝ ነገር ምንድን ነው፣ ሁሉም ቦታ ላይ ቸልተኝነት፣ ጥንቃቄ የሚጎለው ይመስለኛልና እንደዚህ አይነት ነገር ህይወትን ከማሳጣት ጀምሮ አካልን ማጉደል፣ የተለያዩ ጉዳቶች psychological፣ physical፣ economical ም ጉዳቶች ያስከትላሉና ከፍተኛ ጥንቃቄ ተደርጎ ቢሰራ ጥሩ ነገር ነው የሚመስለኝ። ይቺ ወጣት እንግዲህ እግዚአብሔር ይማራት ነው የምለው። በስተመጨረሻ አስደንጋጭ ነገር ነው። ከሌላ የመጣ አይደለም፣ ከራሳቸው መሀል ያለ መኪና እንደዚህ በሚያሳዝን ሁኔታ ገጭቶ አስፋልት ላይ ሲጥላት ትንሽ ዘግናኝ ነው ለብዙ ሰው፣ ለቤተሰብ አስደንጋጭ ነገር ነው ብዬ አስባለሁና በጣም ዳይሬክተሮቹም በሚያሰሩት ስራ ላይ ከፍተኛ ጥንቃቄ ማድረግ ያለባቸው ይመስለኛል። ተዋናዮቹም ሲተውኑ በጥንቃቄ መስራት ያለባቸው ይመስለኛልና ከፍተኛ ይሄ የቸልተኝነትና ትኩረት ያለመስጠት ነገር ነው፣ ብዙ ዋጋ ያስከፍላል። ትንሽ አስደንጋጭ ነው እና ይህንን ነው ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን። ይህንን ቪዲዮ ከወደዳችሁት like፣ share እና comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልን በደስታ እንቀበላለን። እናመሰግናለን። መልካም ጊዜ።